የመልእክቴ ርዕስ ወስን። ስናካርግና ወስን በል እስቲ። ስትወስን በል እስቲ እግዚአብሔር ይወስንሃል። እግዚአብሔር በል እስቲ በመጀመሪያ ያንተን ልብ ይፈልጋል። መባረክ ትፈልጋለህ ወይ? ማገልገል ትፈልጋላችሁ? መውጣት ትፈልጋላችሁ? መሄድ ትፈልጋላችሁ? ወስኑ። ስትወስኑ እግዚአብሔር ይወስንሃል። ኤልያስ የሚባል ሰው ገንዘብ ያለው ሰው ነው። 12 ጥማድ በሬ ያለው ሰው ነው። ችግር ምንም እንደሆነ የማቅ ሰው ነው። ከኤልያስ መጎናጸፊያ ሲወርቅ በኤልሳ ላይ የሚያስወስን መንፈስ ገባ። አንተ ስትወስን እግዚአብሔር ማህተም ይመጣል። ያሰብከው ቦታ ትደርሳለህ። ያሰብሽው ቦታ ትደርሲያለሽ። ነጋዴ ከሆናችሁ ካልወሰናችሁ ያሰባችሁ ቦታ ላትደርሱ ትችላላችሁ። ከወሰናችሁ ግን ያሰባችሁ ቦታ ትደርሳላችሁ። ከሆነ አንተን ከማይመች ቦታ በኢየሱስ ክርስቶስ ስም ወደ ልዩ ወስኖ መባረክ ይቻላል። ወስኖ ማገልገል ይቻላል። ወስኖ የሆነ ከፍታ ላይ መውጣት ይቻላል። ወስኖ መሄድ ይቻላል። ወስኖ መጓዝ ይቻላል። ወስኖ የወጣ ይባረካል። አንደኛ ነገሥት ምዕራፍ 19 ላይ ያለው ቃል አውጡ። እስቲ አንድ ሰው ይባረካለሁ በል እስቲ። ምዕራፍ 19 ቁጥር 19 የአምላካችን የእግዚአብሔር ቃል በዚህ ክፍል እንዲህ ይላል። ከዚያም ሄደ የዮሳፍጥ ልጅን ኤልሳዕን በ12 ጥማድ በሬዎች ሲያርስ እርሱም ከ12ኛው ጋር ሆኖ አገኘው። ኤልያስም ወደ እርሱ አልፎ መጎናጸፊያውን ጣለበት፣ በሬዎቹንም ተወ። ከኤልያስም በኋላ ሮጦ አባቴና እናቴን ይሰማቸው ዘንድ እባክህ ተወኝ፣ ከዚህ በኋላ እከተልሃለሁ አለው። እርሱም ሂድና ተመለስ፣ ምን አደርግልሃለሁ አለው። ከእርሱም ዘንድ ተመልሶ ሁለቱም በሬዎችን ወስዶ አረዳቸው፣ ስጋቸውን በበሬው ዕቃ ቀቀለው፣ ለሕዝቡም ሰጣቸው፣ በሉም። እርሱም ተነስቶ ኤልያስን ተከትሎ ሄደ፣ ያገለግልህም ነበር። እየሰማችሁ ነው። የመልእክቴ ርዕስ ወስን። ስናካርግና ወስን በል እስቲ። አንዳንድ ሰው ቃል በደንብ እየገባ እንደሆነ አምናለሁ። ወስን ስትመና ወስን በል እስቲ። ስትወስን በል እስቲ እግዚአብሔር ይወስንሃል። እግዚአብሔር በል እስቲ በመጀመሪያ ያንተን ልብ ይፈልጋል። ልብ ክፍት ነው ወይ በል እስቲ። ድገምና ልብ ክፍት ነው ወይ በል እስቲ። አስቀድመህ አንተ ወስን በል እስቲ። አንተ ስትወስን በል እስቲ እግዚአብሔር ይወስንሃል። ስትገምና እግዚአብሔር ይወስንሃል በል እስቲ። አንተ ስትወስን እግዚአብሔር ምን ያደርጋል? ይወስንሃል። እግዚአብሔር መጀመሪያ የሚፈልገው ያንተን ልብ ነው። እዚህ በሆነ ያለው ነገር እንትን ምና ወስን በል እስቲ። ዛሬ በአጠገብ የተቀመጠ አማች ሊሆን ይችላል፣ አባት ሊሆን ይችላል፣ ጓደኛ ሊሆን ይችላል። እኔ አገባኝም። እኔ አንድ ቃል ብቻ ነው ማውጂ፣ ወስን። ኧረ አሜን አሜን። ምን ይሁን እወስናለሁ በል እስቲ። መባረክ ትፈልጋለህ ወይ? ማገልገል ትፈልጋላችሁ? መውጣት ትፈልጋላችሁ? መሄድ ትፈልጋላችሁ? ወስኑ። ስትወስኑ እግዚአብሔር ይወስንሃል። ወንድም አንተ ስትወስን እግዚአብሔር ይወስንሃል። እህት አንቺ ስትወስን እግዚአብሔር ይወስንሃል። እግዚአብሔር አስቀድሞ ያንተን ልብን ይፈልግሃል። እኔ አንድ ሰው በጣም መናገር ይፈልጋለሁ። ነጋዴ መሆን ትፈልጋለህ? ነጋዴ መሆን ትፈልጋለህ ወይ? ወስን። መንግስት ሰራተኛ መሆን ትፈልጋለህ? ወስን። አገልጋይ መሆን ትፈልጋለህ? ወስን። ምንድነው የሚለኝ ሊል ይችላል አንዳንድ ሰው ጥያቄ ሆኖበታል። ጥያቄ ሆኖብህ ወስን። ስትወስን እግዚአብሔር ይወስናል። እስኪ አንድ ጊዜ ይወስናለሁ በል እስቲ። በዚህ ክፍል ላይ የምናየው ኤልያስ የሚባል ሰው ገንዘብ ያለው ሰው ነው። 12 ጥማድ በሬ ያለው ሰው ነው። ችግር ምንም እንደሆነ የማቅ ሰው ነው። 12 በሬው ትልቅ ማሳ አርሶ የሚበላ ሰው ነው። ከራሱ አልፎ ሌሎችን የሚመገብ ሰው ነው። አንድ ቀን ግን ኤልያስ ሲያልፍ እሱን አየና መጎናጸፊያው ጣለ። ከኤልያስ መጎናጸፊያ ሲወርቅ በኤልሳ ላይ የሚያስወስን መንፈስ ገባ። ተከተል ተከተል የሚያስብል፣ አገልግል አገልግል የሚያስብል። ነጋዴ ከሆናችሁ ካልወሰናችሁ ያሰባችሁ ቦታ ላትደርሱ ትችላላችሁ። ከወሰናችሁ ግን ያሰባችሁ ቦታ ትደርሳላችሁ። አገልጋይ ከሆናችሁ ከወሰናችሁ የሆነ ከፍታ ላይ መውጣታችሁ አይቀርም። እናንተ ስትወስኑ እግዚአብሔር ይወስናል። 12 ጥማድ በሬ ያለው ሰው ጋር ደርሶ መጎናጸፊያውን ጣለ። መጎናጸፊያውን አየና ይዞ ሮጠ። ሮጦ መጥቶ እንዲህ አለ፣ አባቴና እናቴን ቻው ብያቸው እመለሳለሁ። ሁለተኛ ስለማልመለስ ስለሚቀጠል ስለሚሄድ ቻው ብያቸው ይመለሳለሁ አለ። ተመልሶ መጣና ሁለት በሬን አርዶ በበሬ ዕቃ የነዚያ በሬዎች ስጋ ቀቅሎ ጎረቤት፣ ጓደኛ ሁሉም ጠርቶ እኔ በባለፈው ቦታ አልገኝም፣ ታሪክ ተቀይሯል ብሉ። እጅ ከፍ አድርግ። ያው በኢየሱስ ክርስቶስም ከዚህ ሰዓት ጀምሮ ያሰብከው ሁሉ መሳካት ይጀምራል። አንተ ትወስናለህ፣ እግዚአብሔር ማህተም ይመጣል። አንተ ስትወስን እግዚአብሔር ማህተም ይመጣል። ይሁንልህ ማለት ይጀምራል። ማን ነው አቅጣጫ ይቀየር፣ ወንበሬ ይቀየር፣ ቦታዬ ይቀየር የሚል አለ? ከፍ አድርግ። እኔ በጣም መጸለይ እፈልጋለሁ። ዛሬ ቀን እግዚአብሔር ጸልይ ስላለኝ እጸልያለሁ። በኢየሱስ ክርስቶስም ከዚህ ሰዓት ጀምሮ አንተ በወሰንከው ጉዳይ ላይ እግዚአብሔር ማህተም ይመጣል። መቀጠል ትጀምራለህ። መሄድ ትጀምራለህ። የሰፈር መንፈስ አንተን አይችልህም። የጓደኞች መንፈስ አንተን አይችልህም። የሚያውቁት አንተን የሚሰብስቡ ያ መንፈስ አንተን አይችልህም። ያሰብከው ቦታ ትደርሳለህ። ያሰብሽው ቦታ ትደርሲያለሽ። አርሶ ድምፁን ከፍ አድርጎ እደርሳለሁ ይበል እስቲ። ጎረቤትን ጠራ፣ ጓደኞችን ጠራ፣ አበላቸውና በቃ ሊሄድ ነው አለ። ማን ነው እሄዳለሁ የሚል? አንድ ሰው አለ ወይ እዚህ ጉባኤ እሄዳለሁ የሚል ማን ነው? እኔ አንድ በረከት ልባርክ ነው ከሆነ አንተን ከማይመች ቦታ በኢየሱስ ክርስቶስ ስም ወደ ልዩ ከፍታ በኢየሱስ ማሻገርከው። ይሄ እሁድ እንደ ባለፈው እሁድ ብለህ አታስብ። ይሄ እሁድ ወደ ሰኞ ሲነጋ ታሪክ ይቀየራል። ይሄ እሁድ ወደ ሰኞ ሲቀየር ታሪክም ይቀየራል። ኢየሱስ ማን ነው? ዛሬ እኔ ጌታ እንደዚህ ይለኛል። አንዳንድ ሰዎች እንደዚህ ይላችኋል። እንግዲህ ለእናንተ ጌታ እንደዚህ ይለኛል። ከዛሬ ጀምሮ ይላችኋል፣ በማይመች ቦታ ላይ አትገኙ። በማይመች ቦታ ላይ አትገኙ። እዚህ ጉባኤ ውስጥ አንድ ሰው ይወጣል የሚል ሰው አለ? መውጣት ይፈልጋል የሚል ሰው አለ? መሄድ ይፈልጋል የሚል ሰው አለ? መሻገር ይፈልጋል የሚል ሰው አለ? መጓዝ ይፈልጋል የሚል ሰው አለ? በኢየሱስ ክርስቶስም ይሳካልሃል። በኢየሱስም ይሆንልሃል። በኢየሱስም ይሆንልሻል። ወዲያው ኤልያስ ጋር እየሮጠ ይመጣና የእግዚአብሔር ሰው አቤት፣ እኔ ወደ ኋላ ተመልሼ አባትና እናትን ሰላም ብያቸው እመለሳለሁ። ሂድ ሰላም ብላቸውና ስል ተመልሶ ሄደና እኔ ወደ ኋላ ቢመልስ ቢያስመልሰኝ ይሄ በሬ አይደለም አለና ሁለት በሬን ወሰደና አረደ። ዛሬ ከዚህ ሰዓት ጀምሮ ወደ ኋላ አንተን የሚያስር ሁሉ በጣጥሰህ ትወጣለህ። ወደ ኋላ የሚስበውን ሁሉ በጣጥሰህ ትወጣለህ። ከመዋጅ አለ። ጠላት በቤታቸው ላይ ያወጀው የተኛው አዋጅ ተገለበጠ። በመንገዳቸው ላይ ያወጀው ተገለበጠ። በስራ ቦታ የታወጀ ተገለበጠ። በእያንዳንዱ በእናንተ እርምጃ ላይ ጠላት ያወጀው አዋጅ ሁሉ ተገለበጠ። መልካም ሆኖልሃል። መልካም ሆኖልሻል። ስትገምር አንድ ጊዜ እወስናለሁ በል እስቲ። ወስኖ መባረክ ይቻላል። ወስኖ ማገልገል ይቻላል። ወስኖ የሆነ ከፍታ ላይ መውጣት ይቻላል። ወስኖ መሄድ ይቻላል። ወስኖ መጓዝ ይቻላል። ድገምና ወስኜ እጓዛለሁ በል እስቲ። ወስኜ እቀጥላለሁ በል እስቲ። ከዛሬ ጀምሮ በል እስቲ ወደኋላ አልመለስም። የተሰጠኝ በል እስቲ ወደፊት ነው። እጅ ከፍ አድርግ። በዚህ መንፈስ አሁን የሚነኩ የሚቀይሩ ሰዎች አሉ። ከዚህ ሰዓት ጀምሮ ችግር የማይችሉ፣ በሽታ የማይችሉ፣ ሀዘን የማይችሉ፣ የሰፈር መንፈስ፣ የጓደኛ መንፈስ፣ የእንትና መንፈስ፣ የእንትና የዘር መንፈስ ሁሉ የማይችሉ ሰዎች አሉ ይለኛል። ነካ አድርገን አንተ ስትወስን እግዚአብሔር ይወስናል በል እስቲ። ወስኖ የሚወጣ በል እስቲ ጨርሶ ይወርሳል። ትወስናለህ ወይ በል እስቲ። ከወሰንክ በል እስቲ ጨርሰህ ትወርሳለህ። የዓመታት ካሳ ይከፈላል። የወራት ካሳ ይከፈላል። የሳምንታት ካሳ ይከፈላል። ከዛሬ ጀምሮ በል እስቲ አንተ ለጎረቤቲ፣ ለጓደኛ፣ ለሰፈር ሰዎች፣ ለከተማ ሰዎች፣ ለገጠር ሰዎች መልስ ታመጣለህ። መልስ ታመጣለህ በል እስቲ። ስትገምና መልስ አመጣለሁ በል እስቲ። ድገምና መልስ አመጣለሁ በል እስቲ። እንደ ባለፈው አልቀጥልም በል እስቲ። እንደ ባለፈው አልኖርም በል እስቲ። ከዛሬ ጀምሮ ከአንድ ሰው ላይ የሆነ የምነሳ ነገር አለ። ከጤንነቱ፣ ከስራ ቦታ፣ ከተለያየ አንተ ከምትወጣበት የምነሳ ነገር አለ።
የምትለብሰው ደግሞ አዲስ ነገር አለ። በረከት ትለብሰሃለህ፣ ጸጋ ትለብሰሃለህ፣ ፈውስን ትለብሰሃለህ። የሚያስፈልግን ጉዳይ ሁሉ ታገኛለህ። እስኪ ግን አንድ ጊዜ እወስናለሁ በል። ኤልሳ ቀላል ሰው እንዳይመስል ሁለት በሬን ወስዶ አርዶ ጓደኞቹን፣ ጎረቤትን፣ ቤተሰብ ሁሉ ጠርቶ ብሉ፣ ጠጡ፣ እኔ አልመለስም። አንድ ሰው ምን አይልም። የዛሬ እኮ እዚህ ጉባኤ ውስጥ ኤልሳ አንተ እኮ ነህ። ዤቫና ላዳጋሳታ እዚህ ጉባኤ ውስጥ እኮ ኤልሳ አንቺ ነሽ። ኤልሳ አንተ ነህ። ዛሬ ወስነህ የምትወጣ አንተ ነህ። ወስነህ የምትባረክ አንተ ነህ። ወስነህ የምትቀየር አንተ ነህ። ወስነህ የምትሄድ አንተ ነህ። ወስነህ የምትጓዝ አንተ ነህ። እንደዚህ አለ፣ እሄዳለሁ፣ ምንም አይዘኝም፣ ማንም አይዘኝም፣ ወደኋላ አልመለስም። አንድ ሰው ወዲያው በእግር ቁምና ወደኋላ አልመለስም በል እስቲ። እኔ በል እስቲ ከዛሬ ጀምሮ እሄዳለሁ፣ እጓዛለሁ፣ እወጣለሁ፣ እባርካለሁ። ድገም፣ ድምጽ ከፍ አድርግና ወደኋላ አልመለስም በል እስቲ። ከዛሬ ጀምሮ በል እስቲ ወስኜ ወጥቻለሁ። ስሜ ይቀየርሃል። ድገምና ስሜ ይቀየርሃል። እጅ ከፍ አድርገህ ስሜ ይቀየር፣ ስምሽ ይቀየር። ዛኑ ካሲቦ ናላዲ ጋታላዲናስ ጎረቤት የሚያውቀው፣ ጓደኛ የሚያውቀው ያ ያንተ ስም ከዚህ ሰዓት ጀምሮ በኢየሱስም ተቀየረ። በኢየሱስም ተቀየረ። በኢየሱስም ተቀየረ። አንተም ወስናል፣ በኢየሱስም ትባረካለህ። ቁጭ በሉ። የወሰነ ሰው ይፈወሳል። ወስኖ የወጣ ይባረካል። ወስኖ የወጣ ይቀየራል።